ለሀገራችን በሰላም ያብቃን። ስደቱ ዙረቱ በጣም ይከብዳል። ብቻ እግዚአብሔር ይመስገን፣ ክብርና ምስጋና ለመድኃኔዓለም ይሁን ብለን ተቀብለን አሜን ብለን ተቀብለናል። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንግዲህ ዛሬ በጠዋቱ እየዞርኩ ነው። ያ መዞር መዞር አይሰለችሽም እንዳትሉ፣ ሁሌ ነው የምዞረው በነገራችን ላይ ማለት ነው። እና እንዴት ናችሁ? ደህና ናችሁ ሆይ? Subscribe፣ like፣ share አድርጉ። ግን እኔ ማስተላልፈው ያገኘሁት እንደ እግዚአብሔር መልካም ፈቃድ መንፈሳዊ ነገሮች ነው። ዛሬ ግን ዝም ብዬ ስለወጣሁኝ እየዞርኩ ስለሆነ ለዛ ነው ላስቃኛችሁ። እንግዲህ ዱባይ ይችን ትመስላለች። ዱባይ በጣም ሰፊ ናት። በዛም በዚህም በዛም እና ሰላማችሁ ብዝት ይበል። ይኸውላችሁ ላያስችል አይሰጥም አንተ መድኃኔዓለም። ስደቱ ለኛ በጣም ጥሩ ነገር ነው። በስደት ያላችሁ እግዚአብሔር ይመስገን ብለን ስሙን እንድንጠራ ስለፈቀደልን ማለት ነው። እስኪ እንግዲህ ዛሬ ይሄንን ካስጎበኘኋችሁ ይበቃችኋል። ሌላ ጊዜ ደግሞ ከወጣሁኝ እንደዚህ እና ሰላማችሁ ሰላም ናችሁ ሆይ? እንዴ ግን እኮ በስመ አብ በእግር መሄድ ለካ ያደክማል። ቆይ ኢትዮጵያ ስንገባ እንዲህ ልንሆን ነው? አረ ጉድ በሉ የእውነት እንደው ማን ነው እንደኔ ያልደከመው ሀገራችን ገብቶ? እኔ እናቴ ልቤ ፍስስ ነው ያለው የዛሬ ስንት ዓመት ገብቼ ኢትዮጵያ። አሁንማ የፈሰሰ ውሃ ራሱ አላቃናም። እርግጠኛ ነኝ ኢትዮጵያ ገብቼ ምን ልታረጊ ነው ታዲያ እንዳትሉ፣ ይሄን ያዳመጣችሁ ቪዲዮ ማለት ነው comment ላይ አስቀምጡልኝ። እንግዲህ ያው በቃ አውሮፕላን ገዝቼ በአውሮፕላን ላማን ላይ በሰማይ ወተቷንማ ላይ እና ያው walk ማረገው እንግዲህ ልጅ አለኝ። ያው ያሳድጉልሽ ልጅሽን በሉኝ፣ መርቁልኝ። ይሄን ይመስላል። እንደው የሆነ እንትን ውስጥ ስለገባሁ ነው ብዙም አይታያችሁም ሊሆን ይችላል፣ ግን መዞር ራሱ በጣም ይደክማል። እንግዲህ በሉ መልካም ቀን። ዛሬ ቀኑ ሐሙስ ነው። እንዲሁም ደግሞ ሐሙስ ሐሙስ እለት ቅዱስ ቅዱስ ቀን ነው የሚባለው ሐሙስ ቀን እና እንደዛ ነው። ምን አለ ኢትዮጵያ ገብቼ እንደዚህ በቃ እኔ ኢትዮጵያን እንደዚህ መዞር ነው የምፈልገው። ደግሞ ኢትዮጵያ ገብቼ ማን ከለከለሽ ልትሉ ትችላላችሁ። ማንም እግሬ ልቤ ሂጂ ሂጂ ባላይ ጊዜ ብድግ ብዬ እሄዳለሁ ስል ቅርት ይልብኛል። እና እስኪ ምንድን ነው ለምንድን ነው ግን አስበን የምንቀርበት ምክንያት እስኪ ንገሩኝ። እውነት ለመናገር ማለት ነው። እኔም ንገሩኝ፣ እኔም ከእናንተ ተሞክሮ ካፈላለሁ ማለት ነው። የኔ ሰፈር የኔ ቤቴ ይሄኛው ነው። እዚህ ጋር ያሳያችሁ ይኸው ይሄን ሰፈር የሚያውቀው አለ? እስኪ የሚያውቀው ይንገረኝ፣ ዱባይ ያላችሁ እና በቃ ይበቃናል። እንግዲህ ይሄን ያክል ካሳየኋችሁ ይበቃችኋል። ደህና ዋሉ። መልካም ቀን።